ዘፍጥረት ምዕራፍ 31 ቁጥር 1 ጀምሮ ያለውን ቃል አነባለሁ። ያዕቆብም የላባ ልጆች ያሉትን ነገር ያዕቆብ ለአባታቸው የሆነውን ሁሉ ወሰደ። ይህንም ሁሉ ክብር ከአባታችን ከብት አገኘ ሲሉ ሰማ፣ ሲያሙ ሰማ፣ ሲያወሩ ሰማ። አየ፣ እንዴት እሱ ባለሀብት ሆነ? እንዴት ተሳካለት? እንዴት ሆነለት? ይህን ሁሉ ከአባቴ ነው የወሰደው ብሎ ሲያማ ሰማ። ዛሬ አንድ መልእክት እነግራለሁ። አንተ ከብረህ ጠላት ይሰማል። ወደ ከፍታ ደርሰህ አሳዳጅ ይሰማል። ነገር ተሳክቶልህ ወደ ግብ ደርሰህ ይሰማሃል። ዛሬ አንድ ነገር እነግራለሁ። ካመለጥክ በኋላ ጠላት ይሰማሃል። የማካፍለው ርዕስ ማምለጥህን ጠላት ይሰማል። አጠገብህ ያለውን ያዝና ማምለጥህን ጠላት ይሰማል በል። ንገረው እንደገና፣ ማምለጥህን ይሰማል በል። መባረክህን ይሰማል በል። አልፈህ መሄድህን ይሰማል በል። የኔ ነው የሚል አሜን ይላል። በጣም የሚገርመው ነገር ሲያማ ነው ስሙ። አሁን ያዕቆብን እያሙት ነው ልጆቹ። የላባ ልጆች በያዕቆብ ላይ ሸፍጥ ሲሰሩ ይታያል። በቃ ያዕቆብን እንዴት ወሰደ፣ ይሄን ሁሉ እንዴት አገኘ ስል ያዕቆብ የደከመበትን የሚያስብ የለም፣ ያገኘበትን ነው የሚያየው። የወጣበት ምድረ በዳ የሚያወራ የለም። ያዕቆብ እኮ እዛ ቤት ላይ ብዙ ዋጋ ከፍሏል። 7 7 ዓመት ለሴቶቹ ተገዛ፣ 6 ዓመት ለበጎቹ ለፍየሎቹ ተገዛ። 20 ዓመት የከፈለበት ዋጋ ያገኝ አይነግርም። ነገር ግን ያዕቆብ እጅ ያለው ነው የሚያወሩት። እኔ ዛሬ አንድ መልእክት አለ። ጠላት እያወራ የመጣው በእጅ ስላለ ነው። ኧረ የኔ ነው የሚል አሜን ይላል። በእጅ የሆነ ነገር ባይኖር ኖሮ ጠላት አይከስህም። ጠላት የሚከስህ የሚያምህ ነገር በእጅ አለ። የኔ ነገር በእጅ አለ በላ። አልሞተም በል እባክህ። በደንብ አድርግና አሜን በል። ስለዚህ ቁጥር 2 ላይ እንዲህ ይላል፣ ያዕቆብም የላባን ፊት አየ፣ እነሆ ከእርሱ ጋር እንደ ድሮ አልሆነም። ዛሬ መልእክት አለ። ከጠላት ጋር እንደ ድሮ አትቀጥልም። ከአሳዳጅ ጋር እንደ ድሮ አትቀጥልም። ሞትን ከሚጠብቀው ጋር እንደ ድሮ አትቀጥልም። ውድቀትን ከሚፈልገው ጋር እንደ ድሮ አትቀጥልም። ሁለት እጅ ብድግ አድርግና እንደ ድሮ አልቀጥልም በል። ዘንድሮ እንዲህ ይሆናል። 58 ከተማ ላይ ልዩነት ይሆናል። ከደጋሚ ጋር ከዚህ በኋላ እየተሻሸን አንሄድም። ከሟርተኛው ጋር እየተሻሸን አንሄድም። ከመናፍስት ጠሪው ጋር እየተሻሸን አንሄድም። ከእሱ ጋር አብረን እየበላን አብረን እየጠጣን አንሄድም። እግዚአብሔር ምስክሬ ነው። ልዩነት ይሆናል። ስባክ በደንብ አድርግና ልዩነት ይሆናል። ጮክ አድርግና አውጆ። እንደ ባለፈው አትቀጥልም። እንደ ባለፈው ዓመት አትቀጥልም። እንደ ባለፈው ሳምንት አትቀጥልም። እንደ ባለፈው ዘመን አትቀጥልም። ለምን ቢባል እግዚአብሔር ልዩነት አምጥቷል። ላባ ወሬ ሰምቶታል። ያዕቆብ ጋር መጥቶ ፊቱን ቀየረ። ባለፈው እንደነበረ አይደለም፣ ፊቱ ተቀይሯል። ለምን እንደሆነ ታውቃለህ? የሆነ ነገር አቅዷል ማለት ነው። ይህንንማ እንዴት አድርጌ ቢሆንም እመልሰዋለሁ የሚል አለ። ልጁ የተገለጠ ነው። እግዚአብሔር አንድ ነገር ተናግሮታል። ልጁ ገና ከቤተሰቡ ሲወጣ የነገርኩልን እስካደርግ ድረስ አልተውም የሚል ኪዳን አለ። አጠገብ ያለውን ያዝና ኪዳን አለ በለው። ዘንድሮ እንዲህ ይሆናል። ኪዳን ያለው ሰው በረሃብ ዘመን ይጠግባል። ኪዳን ያለው ሰው ይሞታል ስል እነሱ ቤት ያድጋል። እሺ፣ ኪዳን ያለው ሰው መንገድ ላይ ቀረ ስለው አደባባይ ይረከባል። ኪዳን ያለው ሰው ይጠፋል እየተባለ ይበዛል። ኧረ ብድግ አድርግና ይበዛል በል እባክህ። እጅን ብድግ፣ ሁለት እጅ ወደ እባክህ አንሳልኝ፣ አንሳል። ዛሬ መልእክት አለ። እግዚአብሔር በጠላት መንደር ላይ ያበዛል። ውድቀትን ውርደትን በሚፈልግ አሳዳጅ ሰፈር ላይ ያበዛል። ሲበተኑ አያለሁ ይላል፣ ሲበዛ ያያል። ሲጠፋ አያለሁ ብሎ እየጠበቀ እየበዛ ትሄዳለህ። ይጠፋሉ ስለው በዝተህ ትታያለህ። አቼ አማሎ ራዲያ እስቲ የኔ ነገር በል አይጠፋም። አውጀው እንደገና፣ አውጀው እንደገና። እኔ ዛሬ አንድ መልእክት አለ። በአያቴ ላይ የነበረ curse አንቺ ጋር አይሰራም። ዘመዶች ጋር የነበረ እርግማን ባንተ ላይ አይሰራም። በዘር ሐረግህ ላይ ሲመለክ የነበረ አውሌ አንቺ ጋር አይመለክም። አንቺ ጋር የሚመለከው የዘላለም ማምለጫ የይሁዳ አንበሳ ኢየሱስ።
አንድ ጊዜ ኢየሱስ። ላባ ፊቱን ቀየረ። አንተ ቁጥር 3፣ እግዚአብሔርም ያዕቆብን ወደ አባቴ ምድር ወደ ዘመዶች ተመለስ፣ ካንተ ጋር እሆናለሁ አለ። እኔ 20 ዓመት ሆኗል ከቤተሰብ ከተለየሁ፣ በሕይወት ይኑሩ አይኑሩ አላውቀውም አለ። እሱ አያገባህም አለው። እኔ ያልኩትን መስማት ብቻ ነው አንተ። ምክንያቱም ገና ወደ ላባ ቤት ስመጣ የነገርኩት ቃል አስብ፣ የነገርኩልን እስካደርግልህ ድረስ። ይሄ ድምፅ ከ20 ዓመት በኋላ ነው ወደ ያዕቆብ የመጣው። ከእግዚአብሔር ጋር የነበረው ድምፅ ቆሟል። ያዕቆብ እረኛው ነው፣ ሜዳ መንከራተት ነው፣ ምድረ በዳ ላይ መንከራተት ነው እንጂ ድምፅ ተቋርጧል። አንዳንድ ሰዎች ረዥም ዘመን የተቋረጠ ዘመን የተቋረጠ ድምፅ ዘንድሮ በድንገት ወደ አንቺ ይመጣል። አረ የኔ ነው የሚል አሜን ይላል። አረ አንድ ሰው ተነስቶ አሜን ይበል። ግድ የለም ዘሌ አሜን በል እባክህ። እኔ አንድ መልእክት አለው። ዘንድሮ የተቋረጠ ድምፅ እናንተ ቤት ይመጣል። ጠላትን የሚያስደነግጥ ድምፅ ወደ ቤትሽ ይመጣል። አውሬን ግራ የሚያጋባ ድምፅ ወደ መንደራችሁ ይመጣል። ያልታሰበ ድምፅ፣ የተረሳ ድምፅ፣ በቃ ያልከው ድምፅ፣ አይሆንም ብለህ የደመደምከው ድምፅ የሰራዊት ጌታ እግዚአብሔር ዘንድሮ ያፈጥናል። አረ ይፈጥናል። ቁጭ በሉ። ሃሌሉያ። እስቲ ይፈጥናል በሉት። የማን ድምፅ? ድገመ ድገመ። የማ ጮክ አድርግና በል የማ። እኔ ዛሬ አንድ ነገር ልንገርህ፣ ያለመድከው ድምፅ ትሰማለህ። እሺ፣ ያላሰብክበት ድምፅ ትሰማለህ። እንዲህ አይነት ድምፅ ቆይቶ ነበረ፣ ጠፍቶ ነበረ፣ ከየት መጣ እያልክ ትሰማለህ። አንተ የሆነ ነቢይ እየጠበቅ፣ የሆነ ሐዋርያ እየጠበቅ፣ የሆነ ወንጌላዊ እየጠበቅ ያልጠበቅከው ሌሊት መጥቶ ይነግርሃል። ያልጠበቅሽው ይመጣና ገና ነው ኢየሱስ ማዋራት ይጀምራል። እንዴት ነው ቢባል አንቺ ልጄ ነሽ፣ በደም ነው የገዛሁሽ፣ ከጠላት እጅ ነው ያስመለጥኩሽ። ኧረ አሜን በይ። ጄኒ አሉካይ ረሃዲያኖ ሰሜንታ የኔ ነው የሚል አሜን ይላል። እባክህ ያዟት፣ እባካችሁ ያዝልኝ። አንድ ሰው ካለ አሜን ይላል። ድገምና አሜን በል እባክህ። እኔ ዛሬ አንድ አዋጅ አውጃለሁ። ድንገተኛ የሆነ አይደለም፣ ያልጠበከው፣ ያላሰብከው፣ ያላቀድከው ድምፅ ወደ ቤት ይመጣል። እንደ ደክመ ቤት ቁጭ ብለህ ይመጣል። ተስፋ ቆርጠህ አንገት ደፍተህ ይመጣል። ተበላሽቷል ብለህ እያወራ ይመጥ ውይ መጣ በዩ። በደንብ አድርጉና ኢየሱስ ይመጣል በሉት። ድገሙት። ኢየሱስ ይመጣል በላ። ማን ድገሙት። ማ ከተማውን ሊያጸዳ ይመጣል። ምድርቱን ሊያጠራ ይመጣል። ከእግዚአብሔር የሆነው ያልሆነው ሊለይ ይመጣል። መድረኩ ባለቤት ወደ መድረኩ ይመጣል። ልጁን ሊያስከብረው ይመጣል። ባንቺ ውስጥ ያለው እውነት ሊገልጥሽ ይመጣል። የተገፋው ወደ አደባባይ ሊያወጣ ይመጣ። ታመ ከሆነ ሊፈውስ ይመጣል። በደንብ አድርግና ይመጣል። ማ አይሰማ ድገመው። ማ ይመጣል። ማንም እንደቀለደ አይቀጥልም። ማንም እንዳሾፈ አይቀጥልም። ማንም በኢየሱስ ላይ ሸፍጥ እንደሰራ አይቀጥልም። ባለቤት ነው፣ ይመጣል። የወንጌል ባለቤት፣ የልጆቹ ባለቤት፣ የምስኪኖች ባለቤት፣ አቅም ላጣው ተስፋ ለቆረጠው ይመጣል። አጠገብ ያለውን ያዝና እውነት ውሸት ሆኖ አይቀጥልም በለው። ንገረው፣ ንገርልኝ። ውሸት እውነት ሆኖ አይቀጥልም በል። ኢየሱስ በል ሊለይ እየመጣ ነው በለው። በደንብ ስማ። ቀልድ አያውቅም። ስለዚህ እግዚአብሔር ወደ ያዕቆብ ጎራ አለ። እኔ ዛሬ መልእክት አለ። የሆነ ቤት እግዚአብሔር ዛሬ ጎራ ይላል። እሺ፣ የሆነች ብላቴና ጋር እግዚአብሔር ጎራ ይላል። የሆነ ወንድም ጋር እግዚአብሔር ጎራ ይላል። አንድ አባት ጋር እግዚአብሔር ጎራ ይላል። አንድ እህት ጋር እግዚአብሔር ጎራ ይላል።
ወደ አንድ እናት እግዚአብሔር ጎራ ይላል። ለምን ቢባል የረዘመው ነገር ዝቅ አድርጎ ሊሰጥ ጎራ ይላል። ዛሬ አንድ መልእክት አለ። ከአቅም በላይ የረዘመውን እግዚአብሔር ዛሬ ዝቅ አድርጎ ይሰጣል። ተንጠራጣ አላደርስ ያለውን ዝቅ ያደርገዋል። መጽሐፍ ስናገር ከላይ የሚመጣው ከሁሉ በቃ ከላይ ስለሚመጣ ላይ የወጣውን ዝቅ ያደርገዋል። ከአቅሚ በላይ፣ ከቁመቴ በላይ፣ ከእውቀቴ በላይ፣ ከዝና ከቤተሰቤ በላይ ከፍ ያለ ያለ እግዚአብሔር ዘንድሮ አውርዶ ይሰጣል። እግዚአብሔርን ያዕቆብን ወደ አባቴ ምድር ወደ ዘመዶች የተመለስ ካንተ ጋር ሆናለሁ አለው። ለምን እንዳልታውቃለህ? በቃ አሁን እስከ መቼ የላባ ፊት አለ? በቃ የላባን ፊት አትየው አለ። እና ምን ላድርገው ስለው እኔ እኮ መሄጃ ያለልኝ ሰው ነው። አንተ መሄጃ አለ። እስቲ እኔ በል መሄጃ አለኝ። አንተ እኮ መሄጃ አለ። እኔ ከቤተሰቤ እኮ ተለይቼ ወጥቻለሁ። Wow፣ አንተ ምን እያወራ ነው ያለው? እኔ አሁን እያወራ ያለው እሱ እኮ ነው። አሁን ወደ ቤተሰቦች ተመለስ ነው የምለው። እንዴት አድርጌ ነው የምንመለሰው? ምን ይዤ ነው የምመለሰው ስለው አንተ ነቁጣ ያለባቸውን በጎችን ፍየሎችን ለይ እንጂ ያንተ ናቸው እኮ። የላባ መስለው አንተ እረኛ ሆነ እዛ እየጠበክ ያለው ከብቶች እኮ ያንተ ነው። ምንድን ነው? አሜን በል። አንዳንዱ የራሱ ንብረት በእጁ ይዞ የሌላ መስሎ ጸጉር የሚያክሰው አለ። እኔ ወዳጅ አንድ ነገር ልንገርህ፣ በእጅ ያለው ንብረት ያንተ ነው። አረ ጮክ አድርግና አሜን በል እባክህ። በአንተ እጅ ያለው ነገር ያንተ ነው። በእጅሽ ያለው ያንቺ ነው። እጅን ብድግ አድርግና የኔ ነው በል። እስቲ የኔ ነው በላ። ምክንያቱም ያዕቆብ አንድ ቃል ላባ አንድ ቃል ለያዕቆብ ነግሮት ነበረ። ከዚህ ቀን በኋላ አለ ነቁጣ ያለባቸው ሁሉ የማን ናቸው? ያንተ ናቸው ብሎ ነግሮታል። ከዛ ቀን ጀምሮ ነቁጣ ያለበትን ሁሉ መውለድ ጀመረ። አየህ፣ መውለድ ጀመረ፣ እየበዛ መንበረ። አሁን ሲያየው ላባ ይሄ የያዕቆብ ነው ብሎ ገበያ ለመውሰድ የራሱን ነው የሚወስደው። ለማረድ ሲፈልግ የራሱን ነው የሚያርደው። አያቅም። ላባ ያለ እየመሰለ የላባ አልቆ ያለው የማ አረ የማ እስቲ በእጄ ያለው የኔ ነው በል። በጣም እየፈራችሁ እኮ ነው። አንዳንዱ የራሱ የሆነ ንብረት በእጁ ይዞ ጌታ ያውቃል ምን እንደሚሆን አላውቅም። በእጅ እኮ አለ። አረ በእጅሽ ላይ አለ። አረ የሚበላ ነገር በእጃችሁ ላይ አለ። ጠላትን የሚያስደነግጥ ነገር በእጃችሁ ላይ አለ። እስቲ አለኝ በል። ስለዚህ መጣ እግዚአብሔር በሚገርም ሁኔታ ወደ ላባ መጣ። ከዚያ ወደ አባቶች ያዕቆብም ልኮ ራሔልና ልያን ወደ በጎቹ ስፍራ ወደ ሜዳ ጠራቸው። አሁን ምን ነው ስለው፣ አይ እንደ ድሮ የአባታችሁ ፊት ስላልሆነ ያለ እናንተ ሰፈር መሄድ አቁሜያለሁ፣ አቁሜያለሁ። በቃ እኔ ምን ነው አንተ ያዕቆብ ምን ነው ጤናማ አይደለም? ጤናማ ነኝ። ልጆቼን ይዛችሁ ኑ። ምን ነው እኔ ወደ አባቴ ቤት ልመለስ። ለመሆኑ አባት አለ? ቤተሰብ አለ? እንደ ኧረ አለ አለ። የአባቶች አምላክ ዛሬ ተመለስ ብሎኛል። ከሱ ቃል ይጠብቅ ነበረ። ቃል መጥቷል። አንተ ዛሬ አንድ መልእክት አለ። የመጣው ቃል ተራራውን ይንዳል። የመጣው ቃል ሸለቆን ይሞላዋል። የመጣው ቃል መንገድ በሌለበት መንገድ ያወጣ። ቃል መጣለት። ገንዘብ አይደለም የመጣለት። ምን መጣ? መጣለት ቃል። ስለዚህ አማቹ ቤት አልተመለሰም። በጣም የሚገርመኝ እሱ እኮ አልጠበቀም። እንደ አምና እንደ አቻምና አሁንም በጎቹን ለመጠበቅ ነው የወጣው። በኋላ ውሃ ጠጥቼ ሳር አብልቼ ወደ ሰፈር መልሳል ብሎ በወጣበት እግዚአብሔር መጣ። ከዚህ በኋላ አዎ አትመለስም አለው። እግዚአብሔር ሆይ ልጆቼስ፣ ሊያስ ራሔልስ የእነሱ ልጆች ስለው ይመጣሉ። እኔ ስለው አንተ ጋር ነው የሚመጡ፣ አንተ እነሱ ጋር አትሄድም። እኔ ዘንድሮ መልእክት አለ። ትላንትና በአንቺ ላይ ያልሆነ ያወጀው ዘንድሮ ወደ አንቺ ይመጣል። ትላንትና ያናወጠ፣ ትላንት አቅምን ያሳጣ፣ ትላንትና ያስለቀሰ፣ በር ያዘጋ ጉዳይ እንዲህ ይለኛል ጌታ፣ ዘንድሮ ወደ ቤትሽ ይመጣል። ኧረ አይሰማም፣ ወደ እናንተ ይመጣል። ኧረ ይመጣል። አትነሳም ወይ፣ አይገድም ወይ፣ አትፈርድም ወይ ብለሽ አልቅሰሻል። እንዲህ ይለኛል ጌታ፣ ዘንድሮ እየተንጎዳጎደ ይመጣል። ተሸክሞ ይመጣል። የሚያስፈልግ ነገር ይዞ ይመጣል። ያልታሰበ ነገር ይዞ መጣ። አልተጠበቀም። ወሬኞች እያሉ፣ ሐሜተኞች እያሉ እኔ እኮ የሚገርመኝ እሱም ብቻ አይደለም፣ ላባ እሱ ብቻ አይደለም የሚገርመኝ፣ ልጆቹም የልጅ ልጆቹም ላባ እያየ ነው የወጡት። ሌሊት አይደለም የወጡት፣ ቀን ነው የወጡት። እያየ ወጡ። የሚገርመው ነገር ወደ 31 32 ስናየው ላባ ወረኞች መጥቶ በቃ ምናምን ስለው እንዴ አሉ አለ። ኧረ የሉም፣ ኧረ አሉ፣ ኧረ የሉም። እነሱ እኮ ከሄዱ 3 ቀን ቆይቷል። 3 ቀን ሙሉ አያውቅም። የምንፈራው ጠላት እኮ አይን እያለ ማያይ፣ ጆሮ እያለ ማይሰማ። ኧረ በደንብ አድርግና አሜን በል። የኔ አምላክ አይን አለው ያያል፣ ጆሮ አለው ይሰማል። የምታመልከው አምላክ የሚሰማ አምላክ ነው። የምታመልከው አምላክ የሚያይ አምላክ ነው። የምናመልከው አምላክ ተራ አምላክ አይደለም። የሆነ የሰፈር የመንደር አይደለም። ሰው ወስዶ ሰው የሚመልስ አምላክ የለም። እስቲ በደም አሜን። በሰው ትከሻ የሚዞር አይደለም። በሱ ትከሻ ሁሉም ተቀምጦ አንድ ላይ ሄደ። እስቲ በደም አሜን አሜን። ይድገሙት እንደገና አሜን አሜን። ቁጥር 31 ያለውን ላንብብላችሁ። ቁጥር 22 ያለውን ላንብበው። Sorry፣ ዘፍጥረት ምዕራፍ 31 ቁጥር 22 ያለው፣ በሶስተኛው ቀን የያዕቆብ መኮበለል ለላባ ተነገረው። ይነገራል። ዘንድሮ ለጠላቶችሽ ይነገራል። ለአሳዳጅ ይነገራል። ለአዋራጁ ይነገራል። በደንብ አድርግና ይነገራል በላ። የዝምታ ጊዜ አብቅቷል። አሁን እግዚአብሔር እንደፈለገ ሰዎች እንደፈለገ ሲሆኑ ዝም ዝም አለ። ማይሰማ እየመሰለ ዝም አለው። ለካ የሚሰማ ነው። ለካ የሚያይ ነው። እስቲ የኔ አምላክ ይሰማል በሉት። ድገሙትና በሉት፣ የኔ አምላክ ይሰማል በሉታ። ጮክ አድርግና የኔ አምላክ ይሰማል በል። እንደገና እንደገና የኔ አምላክ ይሰማል በልኝ። እንዴት እንደሚሰማ ሰሞኑ አላያችሁም እንዴ? እንዴት እንደሚሰማ እግዚአብሔር ምን አለ ብሎ ሲያላግጡ አሜሪካ ላይ መኖሩን አሳየ። አንድ ቀን ዋለና ማለዳው ላይ ሁለተኛ ቀን መጣ። አለው አለ። እናንተ ብር አላችሁ? አዎ። ቤት አላችሁ? አዎ። ዝነኛ ናችሁ? አዎ። እኔ ደግሞ አለ ከምድር ያወጣው ሳይሆን ከሰማይ የሚመጣ አለ። ስለዚህ አንጎዳጎዶ እሳቱን ላዩ ላይ ለቀቀበታ። ንብረት አለ ብሎ የቆጠሩት አሁን ንብረት የላቸውም፣ ለማኝ ናቸው። አሁን የሰው እጅ ነው የሚጠብቁት። አለኝ ብሎ ሲያወሩ ነበረ። አሁን ምን ያውሩ? አሁን ተመልሶ አንዳንዱ ዳር ያለ ምን ማለት ጀመረ? ኢየሱስ ያድናል ወዶ ነው የሚለው አንድ ሰው አሜን ይላል። በጌታ በኢየሱስም ያለና የምኖር አልፋና ኦሜጋ እናንተ ቤት ላይ ይታያል፣ በመንደራችሁ ላይ ይታያል። አጨብጭቡት ለጌታ። እኛ የምናመልከው አምላክ በጀበና የሚመለክ አምላክ ቺ እስቲ ሂ በለው። ይሄ ሹፍሮ መንፈስ ድገምና ሂ በለው። የምናመልከው አምላክ የሆነ ጠጠር የምንለቀምለት እስቲ ሂ በለው። ትቀልዳለህ እንዴ? የምናመልከው አምላክ ሰማይ ቁጭ ብሎ ዙፋን ሆኖ ምድሩን የረገጠ፣ አይን ሁሉ ያለ፣ ሁሉም ቦታ የሚመለከት፣ የደካማው ቤት ገብቶ የሚጎበኝ። እኔ ዛሬ መልእክት አለ። የሆነ ብሶት ተሰምቶኛል። ጠላትን የሚመታ ሰይፍ ይዤ መጣሁ የሚል አሜን። ጠላትን የምንመታበት ሰይፍ የእግዚአብሔር ቃል ነው። የምናመልከው አምላክ የሆነ የሰፈር አይደለም። አንዳንዱ ይገርመኛል። በቡና ይኸው ካፈላ በኋላ ያፈለችው አይት መጀመሪያ አጠጣም። እቤት ይሄ ምሰሶ ስር ላለው ለእባብ ታቀምሳለች። መጀመሪያ እሳቸው ነው የሚቀምሱ ይላል። ይገርመኛል። ይሄ ሹፍሮ መንፈስ ለራሱ ቅቤ አይበላም፣ ወስዶ ይቀባል እንጨቱ ላይ። ቻይ በለው። እኔ ወዳጅ አንድ ነገር ልንገርህ፣ ኢትዮጵያ ምድር ላይ ዘንድሮ ይከብዳል፣ አናቱን ይመታል። ሲመለክ ከቆየ አሁን ስደፈር ራስ ምታት መጣው። ዘንድሮ ራስ ምታት አለ፣ ራሱ ይጠፋል። ጮክ አድርግና አሜን በልልኝ።
ዘንድሮ አንድ አዋጅ አውጃለሁ። አምላክ ይታያል፣ አደባባይ አውሬውን ያዋርዳል። በደንብ አድርግና አምላክ አለኝ በል። አምላክ አለን ስል በምክንያት ነው የምንለው። ዝም ብለን አምላክ አለ አላልንም። መርከብ ላይ ቁጭ ብለው እየፈሩ ማዕበል ተነስቷል ብሎ ስናወጡ የእኛ አምላክ እኮ እየረገጠ መጣ። እነሱ የፈሩትን መርከብ ላይ ቁጭ ብሎ ሲያለቅሱ እየተራመደ መጣ። ምታት ነው ስለው እኔ ነኝ አለ። አንተ ኮንክ ልምጣ ስለው ና የሚል ቃል ያወጣለት። እኔ ዛሬ አንድ መልእክት አለ። 2017 ላይ ያስለቀሰ ጉዳይ ላይ ትሄዳል። ባዋረደሽ ነገር ላይ ትሄጃለህ። ዓመታትን ዋጋ ባስከፈለ ነገር ትሄዳለህ። መንገድ በዘጋው ነገር ላይ ትሄዳለህ። በሰፈሩ ላይ በሚመለክ ዳጎን ላይ ትሄዳለህ። መተተኛው ሰፈር ትሄዳለህ።